ብስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ቀደም ሲል መድረክ ላይ ከተነገረው የበለጠ የምናገረው ነገር ላይኖር ይችላል፣ ግን ያው ሀሳቦችን ለመጨመር ያክል ነው። Identity crisis አሁን ያለብን ወረርሽኝ ስለሆነም ጭምር ማለት ነው። እና identity crisis ራሱ ይሄ ማንነት ቀውስ መጀመሪያ እኛ ማንነት እንዳለን ማወቅ ላይ ይጀምራል። እኛ ማንነት አለን ወይ? ማንነት ካለን ነው ቀውሱም ማንነታችንን ማክበሩም የሚኖረው። ስለዚህ መጀመሪያ እኛ ማንነት እንዳለን እናውቃለን ወይ ከሚለው ነው የሚጀምረው እና ቀውሳችን እዛ ጋር ይጀምራል። ይሄ ቀውስ በተለይ እኛ አገር የተለያዩ ማንነቶች ባሉበት ውስጥ አብረን ስንኖር፣ ተቀላቅለን ስንኖር ደግሞ የከፋ ነው የሚሆነው። ብዙውን ጊዜ በሌሎች ማንነት መዋጥ ስለሚኖር ማለት ነው። ከዚህ አንጻር አንዳንድ የሆኑ ገጠመኞችንም ለማቅረብ ነው አስተማሪ ከሆኑ በሚል። ሌላው ግን ከገጠመኞች በፊት ትልቁ የማንነት ችግራችን ከ mind setup ኣችን የመጣ ነው። አሁን mind setup ኣችን፣ አሁን ያለን የአስተሳሰብ ቅኝታችን በሌሎች አንጎል፣ በሌሎች አስተሳሰብ መዋጥ፣ ቅድም ስጀምር ለመናገር የሞከርኩት፣ ለምሳሌ ጥሩ ማሳያ የሚሆነው ከሰዓት ጋር ለመፍጠን ፌስቡክ ላይ ብትሄዱ የሆነ የምታውቁት ሰው የሆነ ነገር ከለጠፈ አጠገባችሁ ቢሆን እንኳን፣ ለምሳሌ እከሌ ሞቷል ቢባል ያን ሰውዬ እዛ ማዶ ቆሞ እያያችሁት ቢሆን እንኳን እሱን እያያችሁት ይሄ መንትያው ነው ማለት ነው፣ ሰውየው ሞቷል እስክትሉ ድረስ አእምሯችሁ ተሰርቋል። Share ታረጋላችሁ፣ like ታረጋላችሁ፣ comment ኢና ሊላሂ ወኢና ኢለይሂ ራጂዑን ምናምን ትላላችሁ። ሰውየው ቆሟል፣ እናንተም እያያችሁት ነው። ግን ይሄ ጭንቅላታችን ተሰርቆ በሌሎች አንጎል የማሰባችን ተጠቂነት ያመጣው ማለት ነው። ስለዚህ ሁሉም ማንነታችንም በዚህ መልኩ ነው እየተዘረፈ፣ በሌሎች አንጎል ስናስብ የእኛን ማንነት ትተን የሌሎችን ማንነት መኖር እንጀምራለን ማለት ነው። የገጠመኝን ነገር እንግዲህ የመንግስት መስሪያ ቤት ለተወሰኑ ዓመታት ስሰራ ከገጠመኝ ውስጥ አንዱ 22 ሆነን የምንሰራበት ክፍል ውስጥ አንድ ብቸኛ ሙስሊም እኔ ነበርኩና የገና በዓል ደርሶ አምስት አምስት ብር አዋጡ ሲባል ምንም ትዝ አላላቸውም። እኔንም መጥተው 5 ብር አምጣ አሉ። አይ ገና ነው አውቃችኋል? አዎ። ገና እኮ የክርስቲያን በዓል ነው አውቃችኋል? አዎ። ታዲያ ምን ችግር አለው? ምንም ችግር እንዳለው ትዝ አላላቸውም። እኛ በእነሱ ማንነት ውስጥ እየኖርን ስለነበረ። እዚህ ጋር ልነግራችሁ የፈለግኩት፣ ታሪኩ አላለቀም፣ ግን በመሀል ልነግራችሁ የፈለግኩት እኔ ማንነቴን አለማክበሬ ማንነቱን ለሚያከብረው ወንድሜ ራሱ ጦስ ነው የሚሆነው። የእኛ ማንነት አለማክበር ብቻ ሳይሆን ማንነታቸውን አክብረው ሊኖሩ የተዘጋጁ ሌሎች ሙስሊሞች ላይም ጦስ እንሆናለን። እና ቀጠለ ውዝግቡ። በዚህ መሃል 5 ብር እንደሌለው ሰው አለቃችን፣ የ22ታችንም አለቃ የሆነ ሰው ምን አለ? የሳቢርን 5 ብር እኔ አዋጣለሁ ተውት አለ። ይሄንን እኔ አላውቅም፣ ግን ሰማው። በኋላ ላይ ሄጄ ጠየቅኩት። እኔ 5 ብር ቸግሮኝ ነው ወይ አንተ የምታዋጣልኝ? ይሄ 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 ስለሆነ ነው አልኩት። ይቅርታ አለ እሱ። ቀጠሉ። እሺ 5 ብሩን አታዋጣ፣ ፕሮግራማችን ላይ ተገኝ አሉ። እንግዲህ እንኳን አደረሰ ማለት ይቻላል አይቻልም የሚለውን ውዝግብ፣ ይሄ የቤታችን ውዝግብ፣ ውጭ የማናወጣውን ውዝግብ እዚህም እንዳታነሱብኝ። ይሄ እንዳለ ሆኖ አይ ይሄንንም አልችልም፣ የእናንተ ፕሮግራም ላይ መገኘት አልችልም፣ የማልችለው በዚህ በዚህ ምክንያት ነው ስላቸው ሆስኒ ሙባረክና ያሲር አራፋትን ምሳሌ አመጡልኝ። ቤተልሔም ይገኛሉ፣ ገና ያከብራሉ ምናምን። የኔ ነብይ እኮ ሆስኒ ሙባረክና ያሲር አራፋት አይደሉም። እኔ አርአያ የማደርገው ነብይ አለኝ፣ እምነት አለኝ። በእናንተ እምነት እኔን እንኳን አደረሰህ ማለት ችግር ከሌለው ችግር የለባችሁም ማለት ነው። በእኔ እምነት ደግሞ ችግር ካለው ያንን መቀበል አለባችሁ። በወቅቱ ተማምነናል። በኋላ ላይ ፕሮግራማቸው ተካሂዷል። እኔ የማልገኝበትን አጭር note ጽፌላቸው አንድ ወንድም እንዲያነብላቸው አደረኩኝ። ያ ሆነ። ከዛ በኋላ ያለን ግንኙነት ምንድነው የሆነው? የኛ ኢድ ባለ ቁጥር እየመጡ እንኳን አደረሰህ ይሉኛል። የኛ ኢድ ባልሆነ፣ የነሱ ኢድ በሆነ ጊዜ እንኳን አደረሳችሁ ብዬም አላውቅም። ምንድነው የሆነው? በዚች አጭር ታሪክ ውስጥ ያለው ምንድነው? የእኔን ማንነት ሳስጠብቅ እነሱ ማንነቴን ማክበር ጀመሩ። የእነሱን የኔን ችግር ወይም ደግሞ እኔ ማድረግ የማልችለውና የምችለውን ነገር ለይተው አወቁልኝ ማለት ነው በዚች አጭር እንትን። ስለዚህ እኛ ማንነታችንን ባስጠበቅን ቁጥር ነው ሌሎች የእኛን ማንነት ሊያከብሩልን የሚችሉት ልል ፈልጌ ነው። ሆስኒ ሙባረክ ያስር አራፋት ድንበር ተሻግረው የኔን ማንነት ላይ ሰዎች የሆነ ጫና እንዲያሳድሩ ሁሉ እያደረጉ ነበረ ማለት ነው፣ ማንነታቸውን ባለማስጠበቃቸው እዛ ቦታ ላይ። ስለዚህ ማንነታችንን ባስጠበቅን ቁጥር የምናስከብረው ዲናችንን ነው፣ ራሳችንን ብቻ አይደለም። የማንነት ቀውስ ውስጥ በገባን ቁጥር ሌሎች ማንነታቸውን የሚያከብሩትን ሁሉ ቀውስ ውስጥ እንከታለንና ጥንቃቄ የሚፈልግ ነው ለማለት ነው። ካለው ሰዓት አንጻር።